ሰላም ለእናንተ ይሁን የዩቲዩብ ቤተሰብ። ዛሬ አንድ ታሪክ ብቻ ሳይሆን በእግር ኳሱ ዓለም ላይ የሰፈነውን ጸጥታ ይዤላችሁ መጥቻለሁ። የሐዘን ጊዜ፣ ልብ የሚሰብር እውነት። ዲያጎ ጆታ የሊቨርፑሉና የፖርቹጋሉ ጀግና ከእንግዲህ ከኛ ጋር የለም። የ28 ዓመት ወጣት በድንገተኛና ባልተጠበቀ የመኪና አደጋ ከዚህ ዓለም በሞት ተለየ። በዓለም ዙሪያ ያሉ የእግር ኳሱ ቤተሰብና እኛ ኢትዮጵያውያን የእግር ኳሱ ዓለም ወዳጆች ከፍተኛ ሐዘን ውስጥ እንገኛለን። ዲዬጎ ጆታ በሜዳው ላይ በጣም ከባድ ተጫዋች አልነበረም። ሁልጊዜ በአርዕስተ ዜናዎች ውስጥ አልነበረም። ግን የሰጠን በእንቅስቃሴ፣ በመገኘት፣ በግብ በዋጋ ሊተመን የማይችል ነበር። በፖርቹጋል የተወለደው፣ በትሁት ጅምር ያደገው ጆታ መንገዱን ታግሏል። ከፓኮስ ዴቬራ ወደ ወልቨርሃምፕተን ከዚያም ወደ ሊቨርፑል ደረጃ በደረጃ ወጣ። በጩኸት ሳይሆን በልብ። የአጨዋወት ስልቱ ቀላል፣ ነገር ግን ስለታማ፣ በሳጥን ውስጥ ያለ መንፈስ፣ በዝምታ ውስጥ ያለ ማዕበል። ጀርገን ክሎፕ በአንድ ወቅት እንዲህ ብሎ ነበር፣ "የዲያጎ እግሮች ይናገራሉ። በእውነቱ የሱ የእግር ኳስ የራሱ ቋንቋ ነበር። አሁን ግን ያ ቋንቋ የለም፣ ተለይቶን ሄዷል።" የሊቨርፑሉ እግር ኳስ ክለብ መግለጫ አውጥቷል። በጣም አዝነናል። ዲያጎ ድንቅ ተጫዋች ብቻ ሳይሆን ተወዳጅ ሰው ነበር። ክሎፕ እንባዎች እየተናነቁት ተስፋችን ብቻ አይደለም ያጣነው፣ ወንድማችንን ነው። ከፖርቹጋል እስከ እንግሊዝ፣ በስታዲየም ውስጥ ያሉ ደጋፊዎች እስከ ኢትዮጵያ ተመልካች፣ ይህ ኪሳራ የእግር ኳስ ዓለምን በዝምታ ውስጥ ጥሎታል። ውድ ተመልካቾች፣ ጆታን በሞተበት መንገድ ብቻ እናስታውስ። ወሳኝ በሆኑ ጊዜያት ግቦችን አስቆጥሯል። ማንም ባላሰበበት። እሱ በትዕቢት አልተከበረም፣ በአመስጋኝነት እንጂ። የአንፊልዱ ስታዲየም አሁን የሻማና የአበባ ቦታ ነው። በዓለም ዙሪያ ያሉ አድናቂዎች ሁሉም በዝምታ ቆመዋል። የቡድን አጋሮቹ ሳላ፣ ቫንዳይክ፣ አሊሰን ሁሉም እንባዎችን፣ ትውስታዎችና ጸሎቶችን ያጋራሉ። ሚስቱ ልጃቸውን ይዛ ግላዊነትን ጠይቃለች፣ ግን ስለ ፍቅር ዓለምን አመስግናለች። ክርስቲያኖ ሮናልዶ እግር ኳስ ነፍስ አጥታለች፣ ፖርቹጋል ኮከብ አጣች በማለት ድምፁን አጋርቷል። ውድ ቤተሰቦች፣ ዛሬ ስለ ሞት ብቻ አይደለም፣ በሕይወት ስለምናደርገው ነገር ጭምር ነው። ዲዬጎ ጆታ በአካል ሄዶ ሊሆን ይችላል፣ ነገር ግን መንፈሱ፣ ግቦቹ፣ ተግሳጹና ትህትናው እነሱ ይኖራሉ። ዲዬጎ ጆታ በእርጋታ ወደ ሕይወታችን ገባ፣ ግን ጊዜ የማይሽረው ምልከታ ትተሃል። ከኢትዮጵያ ተሰናብተንሃል። ደህና ሁን ወንድማችን።